እያደረጉ ያለውን ጥረት እውቅና ለመስጠት የድጋፍ ሰልፍ በድሬዳዋ አስተዳደርም ተካሂዷል። በድጋፍ ሰልፉ በርካታ የከተማዋ ነዋሪዎችም ተገኝተዋል። ዘገባው የድሬዳዋ አስተዳደር የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ነው። አለም ይልፉ እንደሚከተለው ታቀርበዋለች።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ በተለይም በሀገሪቱ አንጻራዊ ሰላም ብሎም በሕዝቦች መካከል ያለው ግንኙነት እንዲጠናከር እያደረጉ ያሉትን ጥረት ለመደገፍና እውቅና ለመስጠት በድሬዳዋ አስተዳደር በርካታ የከተማ ነዋሪዎች የድጋፍ ሰልፍ አካሂደዋል። እኛም ጥሪን ሰምተን ተደምረናል በሚል መሪ ቃል በተዘጋጀው የድጋፍ ሰልፉ ላይ የተገኙት የድሬዳዋ አስተዳደር ከንቲባ ኢብራሂም ኡስማን ቀኑ ኢትዮጵያውያን በአንድነት ወደ አደባባይ ወጥተው የሀገሪቱን መሪ ሊያመሰግኑ የተሰባሰቡበት በመሆኑ ታሪካዊ ቀን ሆኖ የሚታወስ ነው ብለዋል።
ይህ ቀን የፍቅር፣ የይቅር ባይነትና ኢትዮጵያዊነት አንድነት በአደባባይ የተወደሰበት ቀን በመሆኑ ታሪካዊ ቀን ነው። በዚህ ታሪካዊ ቀን እውቅና የተሰጠው የመደመር የለውጥ ጉዞ ሳይደነቃቀፍ ግቡን እንዲመታ የእያንዳንዱ ዜጋ ኃላፊነት እንጂ ለመንግስት ብቻ የሚተው ባለመሆኑ ሁላችንም በአንድነት በለውጡ ባቡር ላይ እንድንሳፈር ያስፈልጋል።
በድጋፍ ሰልፉ ላይ የተገኙት የከተማዋ ነዋሪዎች በበኩላቸው በአዲስ አበባ በተካሄደው የድጋፍ ሰልፍ ላይ ጉዳት መድረሱ እንዳሳዘናቸው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ባለፉት አጭር ጊዜያቶች በተለይም አንድነትና ሰላምን እንዲሁም ችግሮቻችንን በጋራ ለመፍታት እያደረጉ ያለውን ስራዎች እንደሚደግፉና ሁሉም ከእሳቸው ጎን ሊቆም እንደሚገባም ገልጸዋል።
በመጀመሪያ ትላንትና በአዲስ አበባው ሰልፍ ላይ ለተጎዱ ቤተሰቦች መጽናናትን እመኛለሁ። ከዛ ሲቀጥልም ትልቅ ትልቅ አክብሮት አለኝ ለዶክተር አብይ ማለት ነው። ማለት እንደውም ተንበርክኬ ብናገር ደስ ይለኛል። ስለ እውነት ነው የምልህ። ማለት በጣም ትልቅ አክብሮት አለኝ። በዚች ባጭር ጊዜ ውስጥ የተረከቡት 3 ወር ገደማ ነው ከተረከቡ፣ በዚች በ3 ወር ውስጥ ማለት ነው ማዕበል ላይ የነበረችን መርከብ ተረክቦ ማለት ተስፋ የሚሰጥ ነገር ስላደረጉ እጅግ እጅግ በጣም ነው የማከብራቸው። እጅግ በጣም እግዚአብሔር ይርዳቸው እላለሁ።
ጠቅላይ ሚኒስትር ወደ ስልጣን ከመጡበት ጊዜ ጀምሮ ግን ይሄ አንድነት፣ መደበር፣ አብሮ አንድ ላይ መሆን፣ ችግሮችን አብሮ ተጋፍጦ አብሮ አንድ ላይ ማስወገድ የሚለውን ነገር እንትን ስላሉልን ስላመጡልን በጣም ማመስገን እንፈልጋለሁ እና በዚህ አጋጣሚ ትላንትና በደረሰው አደጋ በጣም ማዘኔንና ከዚህ በኋላ ያጠፉትንም ሰዎች ወደ ሕግ ቀርበው በቂ የሆነ እርምጃ እንዲወሰድባቸው በዚህ አጋጣሚ ለማስተላለፍ እፈልጋለሁ።
ዶክተር አብይ በጣም ደግነትን፣ ርህራሄንና ፍቅርን የሰበከልን መሪያችን ነው እና በጣም ደስ ብሎናል።
በአፋር ክልል ጠቅላይ ሚኒስትር ዶክተር አብይ አህመድን የሚደግፍ ሰልፍ ተካሄደ። በሀገሪቱ የተጀመረው ለውጥ በአፋር ክልልም ሊተገበር ይገባል ሲሉም የሰመራና ሎጊያ ነዋሪዎች ጠይቀዋል። ሪፖርተራችን ሰመረ ምሩት ከስፍራው ተከታዩን ሪፖርት አድርሶናል።
በማለዳ በአፋር መዲና ሰመራ በተጀመረው ሰላማዊ ሰልፍ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጀመሩት የለውጥና የአንድነት ጉዞ ጎን አብረን እንቆማለን ከሚሉ መፈክሮች ጀምሮ የክልሉ አስተዳደር የዚህ ለውጥ አካል ሊሆን ይገባል የሚሉ ድምጾችም ተሰምቷል። ከተሳታፊዎቹ አብዛኛው ወጣቶች በሆኑበት ሰልፍ ላይ ከፖለቲካዊ እይታቸው ጋር በተያያዘ የታሰሩ አሉ፣ እነሱም ሊፈቱ ይገባል የሚሉ ጥያቄዎችም ተነስተዋል። ከሰመራ የተነሱት ሰልፈኞች 15 ኪሎ ሜትር በእግራቸው በመጓዝ ከሎጊያ ነዋሪዎች ጋር ተቀላቅሏል።
በአደባባይ ላይ የወጣንበት ዋናው ዓላማ ዶክተር አብይን ለመደገፍ ነው። ምክንያቱም ዶክተር አብይ በአጭር ጊዜ ውስጥ በኢትዮጵያ ውስጥ ብዙ ለውጦች አሳዩ። ምሳሌ አሁን ለምሳሌ ውጭ ላይ የታሰሩ የነበሩ የኢትዮጵያውያን ጋር ሆኖ እነሱም እንዲፈቱ አድርገዋል። ደግሞ ሁለተኛ እስከ 30 ዓመት በፊት ኢትዮጵያና ኤርትራ ጋር ምንም አይነት relation አልነበረም፣ የሚታወቅ ነገር ነው። በአሁን ሰዓት ወደ ስምምነት ቀርበዋል። ሁለተኛው ደግሞ የምንፈልጉበት ዓላማ አሁን አፋር ክልል ላይ የሚታየው ብዙ ችግሮች አሉ። ዲሞክራሲያዊ ስፍራ ነገር ብዙ አይታይም። ይሄ እንዲታይ ደግሞ ዶክተር አብይን እንደገፋለን፣ ለውጥን እንፈልጋለን።
በኢህአዴግ ውስጥ በአዲሱ ጠቅላይ ሚኒስትር የተፈጠረው የለውጥ አስተሳሰብ ጉዞ ከዶክተር አብይ ጋር ሆነን ወደፊት እንደምንራመድ ለማሳወቅ ነው። እኛም የሚመራ የፖለቲካ ፓርቲ ከዚህ ካለው አስተሳሰብ ወጥቶ አሁን ሰዓት በዓለም በአገር አቀፍ ደረጃ እየሄደ ያለው የአዲስ የለውጥ አስተሳሰብ ጋር ራሱ ሪፎርም አድርጎ እንዲጓዝ በከፍተኛ ከለውጥ አስተሳሰብ ከአቶ ዶክተር አብይ ጋር ሆነን ለመደገፍ ነው።
በክልሉ ለሚታዩ አስተዳደራዊና የፍትህ ችግሮች መፍትሄን ከጠየቁ ሀሳቦች ውጪ ወጣቶቹ በብዛት ከያዟቸው ምስሎችና መፈክሮች ውስጥ ከወራት በፊት የገባበት አልታወቀም የተባለውና የሰመራ ዩኒቨርሲቲ ሰራተኛ የነበረ አቶ ረሺድ ሳሌሕ የተባለ ግለሰብ ያለበትን እንወቀው የሚል ነው።
ወጣታችን ረሺድ ሳሌሕ በዋነኝነቱ አሁን ከተፋ አንድ ዓመት አስቆጥሯል። ዶክተር አብይ ባለበት መድረክም ተጠይቋል። አሁንም ቢሆን ጥያቄ አልተመለሰም። ስለዚህ ይህን ጥያቄው የት እንዳለ፣ የት እንደታሰረ፣ በህይወት መኖሩን ጭምር ማለት ነው፣ አለመኖሩን ማሳወቅ አልተቻለም እስካሁን ድረስ ከፌዴራል እስከ ክልል ድረስ ማለት ነው። ስለዚህ ይህን ጥያቄ በአፋጣኝ ያወጣት ድኩዕና እየጠየቀ ስለሆነ ይህ ማህበረሰብ አካል ችግር ስለሆነ ረሺድ ሳሌሕ ጉዳይ በአፋጣኝ ምላሽ እንዲሰጥበት ነው እየጠየቅን ያለ ነው።
የጠቅላይ ሚኒስትር ዶክተር አብይ አህመድን እርምጃዎች የሚደግፍ ሰልፍ በጅግጅጋ ተካሄደ። የሰልፉ ተሳታፊዎች በአዲስ አበባ በተካሄደው ሰልፍ የደረሰውን የቦምብ ጥቃትም አውግዘዋል። እዮም ሞገስ ከስፍራው ተከታዩን ሪፖርት አድርሶናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት በመጡ ጥቂት ወራት ያስመዘገቡትን ለውጥ ለመደገፍና በአዲስ አበባው የድጋፍ ሰልፍ የተከሰተውን የቦምብ ጥቃት ለማውገዝ የጅጅጋ ከተማ ነዋሪዎች በማለዳ በከተማዋ ስቴዲየም ተሰባስበዋል። በድጋፍ ሰልፉ የሀገር ሽማግሌዎች፣ የመንግስት የስራ ኃላፊዎችና ሌሎችም የህብረተሰብ ክፍሎች ታድመዋል። የሀገር አንድነትና ኢትዮጵያዊ ስሜት በተንጸባረቀበት በዚህ የድጋፍ መድረክ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመሩትና የሚመሩትን ለውጦች እንደግፋለን፣ የቦምቡንም ጥቃት እናወግዛለን ያሉት የሰልፉ ተሳታፊዎች ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን አጋርነት ወደፊትም እንደሚቀጥሉ ገልጸዋል።
በጣም መጀመሪያ thank you፣ በጣም ነው የማመሰግነው። እዚህ የወጣ ነው ዛሬ አብይን ለመደገፍ ነው። ይሄን የመሰለ ህዝብ የተሰባሰበው እና የኢትዮጵያ ክልል በጣም ህዝባችን በጣም ተደስተናል ከሚገባው በላይ። እና ያው አብዩ የምንለው እንዳመራለን። በጣም አዝነናል ከሚገባው በላይ። እንደዚህ አይነት ነገር የሚያደርጉ ሰዎች አብዩ ትናንትና እንደተናገረ ከዚህ በፊትም አልተሳካላቸውም፣ ነገም አይሳካቸውም፣ ወደፊትም አይሳካቸውም። እኛ ምንም የሚያደርጉት ነገር የለም። አሁን ያፈነዱት ነገር እና እኛ በፍቅር ነው የምንኖረው። አሁንም እንዳመራለን። በጣም ደግሞ መጽናናትን እንመኛለን ለኢትዮጵያ ሕዝብ ለተጎዱ ትናንትና እና ምንም አያመጡም። እጃችን አንድ ላይ ከተጣመር ምንም የሚያመጡት ነገር የለም እና ኢትዮጵያ ትኑርናለን ለወደፊቱ።
እኔ በጣም ዛሬ ደስ ብሎኛል። ዶክተር አብይ አህመድ 80 ቀን ሆኖ ይሄ ነገር ታሪክ የሰራው በጣም ደስ ብሎኛል። የሄጎቹ እዚህ ወጣቶች ከሆንን እኛ ክልላችን ደግሞ በጣም ደስ ብሏል። ዛሬ ባንዲራዎቹን እያየ ነው። ዶክተር አብዩ ደግሞ ፊታቸውን ደግሞ ሰዎችን እያየ ነው። በጣም ደስ ብሎናል።
Banaanbaxa weyn Ee u dhacay sida taariikhiga ah.
ጠቅላይ ሚኒስትር አብይ አህመድ በአጭር ጊዜ ላከናወናቸው ተግባራት አድናቆታችን የላቀ ነው። የኢትዮጵያ ሶማሌ የአገር ሽማግሌዎችም ከጎንዎት ነን። በአዲስ አበባው ሰልፍ የተፈጸመውን አስጸያፊ ተግባር ግን የምናወግዘው ነው። በፍጹም በፍጹም መደገም የሌለበት ነው።
በአዲስ አበባው ሰልፍ በተከሰተው አደጋ የተሰማቸውን ጥልቅ ሐዘን የገለጹት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐሙድ ዑመር በአደጋው ሕይወታቸውን ላጡና ለተጎዱ ቤተሰቦቻቸው መጽናናትን ተመኝተዋል። ርዕሰ መስተዳደሩ በጠቅላይ ሚኒስትሩ የተጀመሩ የሰላምና የእድገት እቅዶች ክልሉ የሚደግፋቸውና የሚቀጥላቸው መሆኑንም ገልጸዋል።
Dadkii iskugu soo baxay inay taageeraan.
ጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜ በ81 ቀን ጠንካራ ስራ ሰርተዋል። ስለ አንድነት፣ ስለ ሰላም፣ ስለ ይቅርታ፣ በጋራ ጠንክሮ ስለ መስራትና ስለ ማደግ አንድ አይነት አመለካከት መፍጠር ችለዋል። ይህንን ቀና ራዕይ የምንደግፈው ነው። ትናንትና በአዲስ አበባው ሰልፍ የተፈጠረውን ክፉ ድርጊት በራሴና በክልሉ ሕዝብ ስም እናወግዘዋለን። ይህ አይነቱ መንገድ የተሳሳተ ነው፣ ወደ አንድነትም አይወስድም። ለተጎዱ ቤተሰቦችና ለመላው የኢትዮጵያ ሕዝብ መጽናናትን እየተመኘን የተሰማንን ጥልቅ ሐዘን እንገልጻለን።